السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ ጓደኞቼ እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ዛሬ ኢንሻአላህ በቀጣይ ደርስ መጥተናል። خذ عقيدتك من الكتاب والسنة الصحيحة ከሚለው አቂዳህን እወቅ ያዝ ከቁርአንና ትክክለኛ ሀዲሶች የሚለውን ደርስ እያየን ነው። ኢንሻአላህ እንቀጥላለን። እዚህ ጋ ፎቶ ስላነሳው የሺኤን ማስታወቂያ ስላለ ነው፣ ምንም ማድረግ አልችልም። እሺ፣ ሼህ መሐመድ ቢን ጀሚል ዘይኑ እንዲህ ብለው ቀጠሉ። ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت العزيز الوهاب። سؤال ጥያቄ 38ኛው፣ هل يحتاج الدعاء لواسطة بشر؟ هل يحتاج ያስፈልጋልን? الدعاء ለዱዓ ያስፈልጋልን? لواسطة بشر ዱዓ የሰው ልጅ አገናኝ ያስፈልገዋልን? ከሰው ልጅ አንድ ሰው ዱዓ አድርጎ ያንን ዱዓ ይዞ ወደ ፈጣሪ የሚወስድ ያስፈልገዋልን? በመካከል የሚሆን ማለት ነው፣ የሚያደርስ ያስፈልገዋልን? هل يحتاج الدعاء ዱዓ ያስፈልገዋልና لواسطة መካከል የሚሆን بشر የሰው ልጅ ያስፈልገዋልና? جواب መልስ፣ لا يحتاج الدعاء ዱዓ አይፈልግም አያስፈልገውም። لواسطة بشر የሰው ልጅ አገናኝ አያስፈልገውም። لقوله تعالى ከፍ ያለ አላህ سبحانه وتعالى እንዲህ ስላለ፣ أعوذ بالله من الشيطان الرجيم، وإذا سألك عبادي عني فإني قريب، وإذا سألك عبادي عني فإني قريب። وإذا አላህ سبحانه وتعالى ምናል? وإذا ጊዜ سألك ባሪያዬ በጠየቀህ ጊዜ አለ አላህ سبحانه وتعالى ለረሱል ሰለም ማለት ነው። عبادي وإذا سألك عبادي عبادي ባሪያዬ ስለኔ በጠየቀህ ጊዜ عني እኔ فإني عني فإني قريب እኔ ቅርብ ነኝ አለ። عني እኔ فإني قريب እኔ ቅርብ ነኝ ነው እንጂ ያለው قل ብለህ በላቸው እኔ ቅርብ ነኝ አላለም። ቀጥታ አላህ سبحانه وتعالى እኔ ቅርብ ነኝ፣ ባሪያዬ ስለ እኔ በጠየቀህ ጊዜ እኔ ቅርብ ነኝ አለ። ሱረቱል በቀራ አያ 182፣ 182 እና 186። وقوله صلى الله عليه وسلم ረሱል صلى الله عليه وسلم እንዲህ አሉ። إن كنتم تدعون الله إن كنتم ከሆናችሁ تدعون የምትለምኑ ከሆነ سميعا إن كنتم تدعون سميعا قريبا። ሶሓቦቹ ዱዓ ሲያደርጉ በጣም ጮሁ ማለት ነው። ሀዲሱ ዱዓ ሲያደርጉ ሰሃቦች ጮሁ ማለት ነው። ከዛ ሶሃቦች إن كنتم تدعون አላህን سبحانه وتعالى እየለመናችሁ ከሆነ የምንለምኑት እኮ سميعا قريبا የሚሰማና ቅርብ የሆነ ጌታ ነው። ዱዓ ስታደርጉ አትጩሁ፣ ቀስ ብላችሁ ለምኑ እና በመጮህ ራሳችሁን አታድክሙ አሉ ረሱል ሰለም። ያኔ እነሱ እየጮሁ ስለነበር አትጩሁ፣ ቀስ በሉ። إن كنتم تدعون እናንተ እኮ የምትለምኑት سميعا قريبا የምትለምኑ ጌታ እኮ ሰሚና ቅርብ የሆነ ጌታ ነው። وهو معكم እሱ አላህ سبحانه وتعالى ከእናንተ ጋር ነው አሉ ረሱል። أي ማለትም بعلمه እኛ ጋር ነው ሲባል በእውቀቱ ነው፣ በማየት በመስማቱ ነው ከእኛ ጋር እንጂ በዛት አይደለም። እሱ ከአርሽ በላይ ነው ማለት ነው። አላህ سبحانه وتعالى ግን በመስማት በማየት ከእኛ ጋር ነው። ስለዚህ ቀስ በሉ አሏቸው። ቀስ ብላችሁ ብትለምኑት አላህ سبحانه وتعالى እሱ ይሰማቸዋል። رواه مسلم ሙስሊም ዘግቦታል። سؤال 39ኛ ጥያቄ፣ هل يجوز ይፈቀዳልን? طلب الدعاء ዱዓን መፈለግ من الأحياء ህያው ከሆነ ሰው፣ ካልሞተ ሰው ህያው ከሆነ ሰው ዱዓ አድርጉልኝ ብሎ መጠየቅ ይቻላልን? ዱዓ አድርጉልኝ ማለት ይቻላልን?
ጀዋብ መልሱ يجوز ይፈቀዳል። طلب الدعاء ዱዓ አድርጉልኝ ብሎ መጠየቅ ማለት ነው ይፈቀዳል። من الأحياء በህይወት ያሉትን ማለት ነው። لا الأموات የሞቱትን ግን አይደለም። قال تعالى ከፍ ያለ አላህ سبحانه وتعالى እንዲህ አለ፣ يخاطب الرسول حيا ረሱል ሰለም በህይወት እያሉ ማለት ነው። واستغفر لذنبك ሌላ አያ ላይ ያለ ሙሉ እዚህ ጋ ግማሽ ነው የመጣው። አያውን ላንጣላችሁ፣ አያው ሙሉ ላንጣላችሁ ብዬ ነው። ሱረቱል ሙሐመድ አያ 19 ላይ አላህ سبحانه وتعالى ረሱል ሰለም ምን አላቸው?
فاعلم أنه لا إله إلا الله واستغفر لذنبك. فاعلم أنه لا إله إلا الله واستغفر لذنبك وللمؤمنين والمؤمنات والله يعلم متقلبكم ومثواكم. والله يعلم متقلبكم ومثواكم.
فاعلم እወቅ አለች ረሱል ሰለምን أنه እሱ لا إله إلا الله ከአላህ በስተቀር በሐቅ በእውነት የሚመለክ አምላክ የለም። واستغفر ምህረታን ጠይቅ لذنبك ለወንጀልህ ማለት ነው። وللمؤمنين እንዲሁም ለሙእሚኖች፣ وللمؤمنين ለሙእሚኖች፣ والمؤمنات እንዲሁም ለሙእሚናንም ምህረትን ጠይቅ። والله يعلم متقلبكم ومثواكم። እዚህ ጋር ረሱል ሰለም ለራሳቸውም ለመኑ፣ ካላህ በስተቀር በሐቅ በእውነት የሚመለክ አምላክ እንደሌለ እወቅ፣ ምህረታንም ጠይቅ፣ ለሙእሚኖችም ለሴት ሙእምናንም ለወንድ ሙእምናኖችም ምህረታን ጠይቅ አላቸውና በህይወት ያሉትን ሰዎች በእውቀትም አላህን የሚፈሩትን በእውቀት ከሰዎች የተሻሉ የሆኑትን ሰዎች ሂደን ዱዓ አድርጉልኝ ብንል የተሻሉ ናቸው የሚባለውን ይቻላል ማለት ነው። ማስረጃው وفي الحديث الصحيح በትክክለኛ ሐዲስ الذي رواه الترمذي ትርሚዚ የዘገቡት أن رجلا አንድ ሰው ضرير البصر እንትን አይኑ የማያይ ማለት ነው። አይኑን የሚያመው የማያይ أتى النبي صلى الله عليه وسلم فقال ረሱል صلى الله عليه وسلم ዘንድ መጣ። أن رجلا ضرير البصر أتى النبي صلى الله عليه وسلم፣ أتى ማለት መጣ ነው። ነቢይ صلى الله عليه وسلم ረሱል ሰለም ዘንድ መጣ ያ ሰውየው ማለት ነው። فقال አለ ያ ሰው አይኑ የማይታመም ማለት ነው። ادعوا الله አላህን ለምኑልኝ አላቸው ሰውየው ረሱል ሰለም ማለት ነው። أن يعافيني ጤነኛ እንዲያደርገኝ አይኔን እንዲያሽረኝ ዱዓ አድርጉልኝ አላቸው። አሁን ረሱል ሰለም ሰውየው መጥቶ ዱዓ አድርጉልኝ ማለት ባይቻል ኖሮ አትበል ብሎ ይከለክሉት ነበር። ግን አልከለከሉትም ማለት ነው። በህይወት ያለን ሰው ቅርብ የሆነን ሰው ዱዓ አድርጉልኝ ማለት እንችላለን። ሱአል 40ኛ ጥያቄ ما هي واسطة الرسول صلى الله عليه وسلم፣ ما هي ምንድነች? واسطة መካከል መሆን الرسول صلى الله عليه وسلم ረሱል ሰለም መካከል መሆናቸው ምንድን ነው ማለት በሰዎች በአላህና በሰዎች መካከል ያላቸው ነገር ምንድን ነው? ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። ጀዋብ መልሱ 40ኛው واسطة الرسول የረሱል ሰለም መካከል መሆን هي التبليغ ማድረስ ነው። ረሱል ሰለም በአላህና በሰዎች መካከል ያላቸው هي التبليغ ወይም هي التبليغ ማድረስ ነው። قال تعالى ከፍ ያለ አላህ سبحانه وتعالى እንዲህ አለ፣
يا أيها الرسول بلغ ما أنزل إليك።
يا أيها الرسول አንተ መልእክተኛ ሆይ بلغ አድርስ፣ ما أنزل إليك ወደ አንተ የወረደው መልእክት አድርስ አላቸው አላህ سبحانه وتعالى። ወደ ረሱል ሰለም ሃይማኖታዊ የሆነ ራዕይ በጅብሪል አማካኝነት መለኮታዊ የሆነ ማለት ነው ይወርዳል። በጅብሪል አማካኝነት ወደ ረሱል ያን የወረደውን መልእክት ማለት ነው አድርስ ወደ ሰዎች። ሱረቱል ማኢዳ 67 ላይ። وقال صلى الله عليه وسلم ረሱል صلى الله عليه وسلم አሉ፣ اللهم اشهد አላህ ሆይ ምስክር ሁን። ሰሃቦች ዘንድ ረሱል صلى الله عليه وسلم እኔ የመጣሁበትን ነገር አላደረስኩምን ብለው ጠየቋቸው ማለት ነው። አላህ ያስተማረኝን ያዘዘኝን ነገር አድርሻለሁን ብለው ጠየቁ ሰሃቦችን። ከዛ ሰሃቦች جوابا لقول الصحابي ለሰሃቢዩ ንግግር ማለት ነው። نشهد ከዛ ረሱል ሰለም ሁሉ ነገር አድርሻለሁ አይደል ብለው ሰሃቦችን ጠየቁ ረሱል ማለት ነው። نشهد እንመሰክራለን አሉ ሰሃቦች። أنك አንተ قد بلغت በእርግጥ አድርሰሃል አሏቸው ማለት ነው ሰሃቦች። ከዛ اللهم اشهد እጃቸውን ጣታቸው ወደ ላይ እንትን እያሉ ማለት ነው። اللهم اشهد ጌታ ሆይ ምስክር ሁነኝ ያኒ አሉ ማለት ነው ረሱል ሰለም። رواه مسلم ሙስሊም ዘግበውታል። سؤال 41ኛ ممن نطلب ممن ከማን ነው نطلب የምንፈልገው شفاعة الرسول صلى الله عليه وسلم የረሱል صلى الله عليه وسلم ን ምልጃ የምንጠይቀው ከማን ነው? جواب 41ኛ نطلب እንፈልጋለን شفاعة الرسول صلى الله عليه وسلم የረሱል ሰለምን ምልጃ ማማለድ እንዲያማልዱን እንጠይቃለን። من الله ከአላህ ነው ማለት ነው። ረሱል ሰለም እንዲያማልዱን ከማን ነው የምንጠይቀው? ከአላህ ነው። እሳቸውን ቀጥታ መጠየቅ አንችልም ማለት ነው። እሳቸውን ቀጥታ መጠየቅ ካልቻልን ከእሳቸው በታይ ያለው ደግሞ የማይታሰብ ነው ማለት ነው። قال تعالى ለዚህ ደግሞ ማስረጃው ከፍ ያለው የአላህ سبحانه وتعالى ንግግር ነው።
قل لله الشفاعة جميعا።
قل لله قل በላቸው አንተ ሙሐመድ ሆይ لله ለአላህ ነው الشفاعة ምልጃ جميعا በሙሉ ምልጃ በሙሉ ማለት ነው ለአላህ سبحانه وتعالى ብቻ ነው በላቸው። አላህ سبحانه وتعالى ሰለም ሱረቱ ዙመር አያ 44 ላይ። واعلم አሉ صلى الله عليه وسلم ረሱል ሰለም ለሰሃቢዩ እንዲህ አሉት፣ እወቅ الصحابي አነ وعلم ነው እዚህ ጋ وعلم አስተማሩ ረሱል ሰለም الصحابي ሰሃቢዩን አስተማሩት أن يقولوا እንዲሉ ሰሃቦችን አስተማሩ ማለት ነው። اللهم شفعه في አላህ ሆይ ረሱል ሰለምን አማላጅ እንዲሆኑ ፍቀድልኝ ብለው እንዲሉ ሰሃቦችን አስተማሩ። ረሱል ቀጥታ እኔን ሳይሆን ለምኑ ያሉት አላህ ሆይ ረሱል ሰለም ለእኔ ሸፋ እንዲሆኑ እንዲያማልዱ ፍቀድልኝ ብለው እንዲያስተምሩ ማነው እንዲለምኑ ሰሃቦችን አስተማሩ። እኛም ማለት ያለብን እንደዛ ነው ማለት ነው። አላህን ነው የረሱል ሰለምን አማላጅነትን የምንጠይቀው ከአላህ ነው። ሐሰኑን ሐሰን ነው صحيح رواه الترمذي። وقال صلى الله عليه وسلم إني አሉ እኔ اختبأت ደብቄያለሁ አሉ። ሁሉም ነቢያት وقال صلى الله عليه وسلم ረሱል صلى الله عليه وسلم እንዲህ አሉ፣ إني እኔ اختبأت ደብቄያለሁ፣ دعوتي ዱዓዬን ደብቄያለሁ አሉ። ሁሉም ነቢያቶች የሆነ ዱዓ እስቲጃባ እንዲሆን የሆነ ዱዓ አድርገው እስቲጃባ የሚሆን ተሰጥተዋል። ሁሉም ያን ዱዓ አድርገው እስቲጃባ የሚሆንላቸውን እዚህ ዱንያ ላይ ሁሉም ነቢያቶች ዱዓ አድርገው ዱዓቸው የፈለጉት ነገር ሙስተጃብ ሆኖላቸዋል። አላህ ሰጥቷቸዋል፣ ተቀብሏቸዋል ማለት ነው። እኔ ደግሞ አሉ ያን ዱዓ ማለት ነው። إني اختبأت ደብቄያለሁ፣ دعوتي ዱዓዬን ደብቄያለሁ፣ شفاعة يوم القيامة يوم القيامة ሰዎችን ከአላህ سبحانه وتعالى ለማስታረቅ ዱዓ እንዲያደርግባት يوم القيامة ማለት ነው። ይችን ዱዓዬን ደብቄያታለሁኝ አሉ። لمن مات ለማን ነው የምትሆነው ይቺ ዱዓ? ይቺ የደበቋት ዱዓ ማለት ነው። በዛች በዱዓ يوم القيامة አላህ ዱዓን ይከፍትልኝና አላህን እለምነዋለሁ አሉ። እና ይቺ ዱዓ ለማን ነው የምትሆነው? لمن مات ለሞተ ሰው ነው። من أمتي ከህዝቦቼ ለሞተ ሰው ነው። لا يشرك بالله شيئا በአላህ ላይ ምንንም ቅንጣትም ሳያጋራ ለሞተ ሰው ነው አሉ። رواه مسلم ሙስሊም ዘግበውታል። سؤال ጥያቄ 42ኛ هل نطلب الشفاعة ምልጃን እንጠይቃለን من الأحياء ህያው ከሆኑ ሰዎች ማማለድን እንጠይቃለን አስታርቁን ብለን ማለት ነው። ማስታረቅን። جواب 42ኛው نطلب الشفاعة ማማለድን እንጠይቃለን من الأحياء ህያው ከሆነ ሰው في أمور الدنيا በዱንያ ጉዳይ ላይ ብቻ ነው። ማስታረቅን ሰዎችን እንጠይቃለን في أمور الدنيا በዱንያ ጉዳይ ላይ ብቻ ማለት ነው። قال الله تعالى ከፍ ያለ አላህ سبحانه وتعالى እንዲህ አለ፣
من يشفع شفاعة حسنة يكن له نصيب منها ومن يشفع شفاعة سيئة يكن له كفل منها.
ومن يشفع ያማለደ شفاعة ምልጃን حسنة ጥሩ የሆነችን حسنة يكن له ጥሩ የሆነች ምልጃን ያማለደ نصيب منها ከዚህ ከጥሩ ከሐሰናት ከሆነው ለሱም ድርሻ አለው። ومن يشفع ያማለደ شفاعة እንግዲህ ተቀጠልን ማለት ነው። ምልጃን ያማለደ ያስታረቀ ማለት ነው። سيئة يكن له መጥፎ የሆነ ማስታረቅን ያስታረቀ كفل منها ከዚሁ ድርሻ አለው፣ ከዚህ ከመጥፎው ድርሻ አለው። أي نصيب من وزرها ያን ከወንጀሉ ድርሻ አለው። አንድ ሰው ስናስታርቅ መልካም ከሆነ ከዛ ከመልካም ነገር ድርሻ አለን፣ በመጥፎው ነገር ከሆነ ከዛ ከመጥፎ ነገር ድርሻ አለን። وقال صلى الله عليه وسلم ረሱል صلى الله عليه وسلم እንዲህ አሉ፣ أشفعوا تؤجروا አስታርቁ ትመነዳላችሁ። የተጣላን ሰው ማስታረቅ ማለት ነው። صحيح رواه أبو داود አቡ ዳውድ ዘግበውታል። سؤال ጥያቄ 43ኛ፣ هل نزيد في مدح الرسول صلى الله عليه وسلم؟ هل نزيد እንጨምራለን في مدح الرسول صلى الله عليه وسلم ረሱል ሰለምን በማወደስ በማሞገስ እንጨምራለን? እኔ ከተሰጣቸው ደረጃ በላይ በማመስገን በማሞገስ እንጨምራለን? جواب 43ኛ፣ لا نزيد አንጨምርም في مدحه እሳቸውን በማሞገስ። قال تعالى ከፍ ያለ አላህ سبحانه وتعالى እንዲህ ስላለ ማስረጃው ማለት ነው።
قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد.
قل በላቸው አንተ ሙሐመድ ሆይ፣ إنما أنا እኔ እኮ بشر مثلكم እኔ ልክ እንደ እናንተ ሰው ነኝ። ሙሐመድ ሆይ قل በል ሙሐመድ ሆይ አላቸው አላህ سبحانه وتعالى إنما أنا بشر مثلكم እኔ እኮ ልክ እንደ እናንተ ሰው ነኝ። يوحى ከእናንተ ከሰው ልጆች ደግሞ የምለየው ልክ እንደ እናንተ ሰው ነኝ አሉ። ነገር ግን ከእናንተ የምለየው يوحى ይወርዳል ወደ እኔ፣ يوحى إلي ወደ እኔ ይወርዳል፣ أنما إلهكم إله واحد ያ ወደ እኔ ወሕይ ይወርዳል። ያ የሚወርደው መልእክት ማለት ነው። إنما إلهكم ጌታችሁ እኮ إله واحد አንድ አምላክ ነው፣ አንድ አምላክ ብቻ ነው የሚል መልእክት ብቻ ወደ እኔ ይወርዳል። ሰው ነኝ የምለየው ወደ እኔ ከአላህ سبحانه وتعالى በጅብሪል አማካኝነት ወህይ ይወርዳል። ያ የሚወርደው ወህይ ደግሞ ከአላህ سبحانه وتعالى በስተቀር አላህ سبحانه وتعالى አንድ አምላክ ነው። እሱ አንድ አምላክ እንጂ ሌላ የለም፣ አንድ አምላክ ብቻ ነው የሚል መልእክት ወደ እኔ ይወርዳል አሉ። ሱረቱል ካህፍ 110 ላይ። وقال صلى الله عليه وسلم ረሱል صلى الله عليه وسلم አሉ፣ لا تطرودوني لا تطروني ነው። ረሱል ሰለም ምን አሉ? لا تطروني ከፍ ከፍ አታድርጉኝ። ያኔ ከተሰጠ አላህ سبحانه وتعالى ከሰጠ ደረጃ በላይ ከፍ ከፍ አታድርጉኝ፣ በማሞገስ በማወደስ لا تطروني ከፍ ከፍ አታድርጉኝ። كما أطرت النصارى ክርስቲያኖች كما أطرت النصارى عيسى ابن مريم ክርስቲያኖች የመርየምን ልጅ ዒሳን ከፍ ከፍ እንዳደረጉት እኔን ከፍ ከፍ አታድርጉኝ። فإنما أنا عبد እኔ እኮ አይደለሁም أنا عبد فإنما أنا عبد فقولوا يا الله فإنما أنا እኔ عبد የአላህ ባሪያ ነኝ። فقولوا በሉ عبد الله የአላህ ባሪያ ነው፣ ورسوله የአላህ መልእክተኛ ነው በሉ። የአላህ ባሪያ ነው። የአላህ ታላህ ባሪያ መባል የበለጠ ትልቅ ነገር የለምና عبد الله የአላህ ባሪያና ورسوله የአላህ መልእክተኛ ነው በሉ አሉ ረሱል ሰለም።
لا تطروني ከፍ ከፍ አታድርጉኝ፣ كما أطرت النصارى ክርስቲያኖች ከፍ ከፍ እንዳደረጉት عيسى ابن مريم የመርየምን ልጅ ዒሳን። فإنما أنا عبد እኔ ባሪያ ነኝ። فقولوا በሉ عبد الله የአላህ ባሪያ ورسوله የአላህ መልእክተኛ በሉ። رواه البخاري ቡኻሪ ዘግበውታል። يعني ዒሳን የመርየምን ልጅ ከፍ ከፍ አድርገውት ዛሬ ላይ እየተመለከ ነው። እና እኔንም እንደዛ ከፍ ከፍ አታድርጉኝ። ከፍ ከፍ ተደረጃቸው በላይ አላህ ሱብሓነሁ ወተዓላ ከሰጣቸው በላይ ከፍ ከፍ የሚደረጉ ከሆነ አሁን አብዛኞቻቸው ረሱል ሰለምን በነሺዳም መልኩ ይሁን በምንም መልክ መዲናና ይበሉኛ እያሉ የተለያዩ አምልኮቶችን ለረሱል ሰለም ይሰጣሉና ያ የሚሆነው ምንድነው? ከማሞገስ በጣም ተተባሉ ደረጃ በላይ ሲሰጥ በጣም ከፍ አታድርጉኝ ከተባልኩ በላይ ካልተባልኩ በታይም አድርጋችሁ ዝቅ አታድርጉኝ ነው። እና ልክ ዒሳ ከፍ ከፍ ተደርጎ ዛሬ ላይ እንደሚመለከው ሁሉ እንደዛ እንዳታደርጉኝ ያሉ ረሱል ሰለም። ጠይብ الإطراء هو المبالغة في المدح። لا تطروني የሚለው ማለት ነው። ዝጋ هو المبالغة في المدح يعني በማሞገስ በማወደስ በጣም ከፍ ከፍ ማድረግ ነው ማለት ነው ይይዛል ማለት ነው። لا تطروني የሚለው በማሞገስ በማወደስ ከፍ ከፍ አታድርጉኝ እኔ ማለት አላህ በሉ قولوا በሉ عبد الله ورسوله የአላህ ባሪያና መልእክተኛ ነው በሉ አሉ። جزاكم الله خير الجزاء። ያው ኢንሻአላህ ወደ መጨረሻ አካባቢ እየደረስን ይመስለኛል በአላህ ፍቃድ። ያው ይሄን ሰሞን ጠፍቻለሁ። አንድ 4 ቀን ሆነ የመሰል ቪዲዮ ከለቀኩኝ። ኢንሻአላህ በዱዓ እንረሳሳ። ሁላችሁንም እጅግ በጣም አድርጌ አመሰግናለሁ። የአላህ ረህመትና እዝነት አይለያችሁ።